ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው ተመራማሪዎች ጨረቃ ባትኖር ሊከሰት ይችላል ብለው ያቀረቡትን መረጃ ነው። አብረን እንቆይ። ጨረቃ ባትኖር ምን ሊከሰት ይችላል? 1. ከሁሉ ነገር አስቀድሞ የሚጠበቀውና የመጀመሪያ የሚሆነው የጨረቃ አለመኖር የሚያስከትለው ከባድ የሆነ የባህር ወጀብ ለውጥ ነው። 2. ባህሮች በጨረቃ ስበት ስር ወጀቦቻቸው ተወጥረው ይገኛሉ። ጨረቃ ባትኖር የባህር ወጀቦቹ መጠናቸው አሁን ካሉበት መጠን 3 እጥፍ ይጨምሩ ነበር። 3. በሌላ በኩል ደግሞ ጨረቃ የሐይቆችን altitude ላይ ተጽዕኖ አላት። ጨረቃ በስበት ኃይል ወጥራ መያዟም በምድር ወገብ አካባቢ ከፍተኛ የውሃ መጠን እንዲኖርና በምድር ዋልታዎች ዝቅተኛ የውሃ መጠን እንዲኖር መንስኤም ነው። ጨረቃ ባትኖርም ይህ ውሃ ወደ ሰሜናዊ አሊያም ደቡባዊ ዋልታ መፍሰሱና መከማቸቱ የማይቀር ነው። 4. ጨረቃ የምድርን ሽክርክሪት በማዘግየት ትልቅ ሚና አላት። በእርግጥ አብዛኞቹ ቀናቶች ላይ መዛባት ሊከሰትም ይችላል። በተለይም ቀደም ሲል እንደነበረው ምድር ከቢሊዮን ዓመታት በፊት ጨረቃ ሳትኖር አማካኝ የቀን ሰዓት ከ8 እስከ 10 ነበር። ይህ ሁኔታም ዛሬ ላይ ጨረቃ ባትኖረን ሊከሰት ይችላል ማለት ነው። ከዚህ ጋር ተያይዞም አያሌ እንግዳ የሆኑ ክስተቶች ይከሰታሉ። 5. በከፍተኛ ሁኔታ የንፋስና የአውሎ ንፋስ መጠንና አቅም ይጨምራል። በተያያዥም በምድር ላይ የሚኖረው የሰው ልጅም ሆነ አጠቃላይ ሕይወት ያለው ነገር ሁሉ በ evolution የሚከሰቱ ነገሮች ላይ ተጽዕኖ መፍጠሩ የማይቀር ይሆናል። 6. ሌላኛውና ዋነኛው ጉዳይ ደግሞ ምድር 23 ዲግሪ አጋድላ እንድትቀጥል የጨረቃ የስበት ኃይል ዋነኛ ሥራ ነው። እናም ይህ የምድር 23 ዲግሪ ማጋደል መዛባቱ የማይቀር ነው። ምድርም በራሷ ዛቢያ የምትሽከረከርበት ሁኔታ አስቸጋሪ ሁኔታዎች ውስጥ ሊገባ ይችላል። እንደ አንዳንዶች ሳይንሳዊ ግምት ደግሞ የመሬት ማጋደል ወደ 0 ዲግሪ ሊወርድ ይችላል። ይህ ክስተት ደግሞ አብዛኞቹ የመሬት ክፍል ፀሐይን በቀን ለተወሰነች ደቂቃ ብቻ እንዲያገኟት ያደርጋል። ስለዚህም የጨረቃችን አለመኖር ከቀን እስከ ማታ በሚኖረን የዘልማድ ሕይወት ላይ ተጽዕኖ ማሳረፉ ይጠበቃል። 7. ጨረቃችን ብትጠፋ ከዚህ የበለጠ ጉዳቶች ሊከሰቱም ይችላሉ። በተለይም እርስ በእርስ ተያያዥ የሆኑ ነገሮች ብዙ የመሆናቸውን ያህል መጠን ማለት ነው። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። Subscribe፣ share እና like በማድረግ ድጋፋችሁ አይለየን። የዕለቱ የአስገራሚና ጠቃሚ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ።